ያቃጥላል፣ ያቃጥላል፣ ያቃጥላል። ደርሷል ምግቡ?
ደርሷል።
ምንድን ነው ያስገባው?
ደርሷል። በቆሎ እሸትና
በቆሎ እሸት እና ምንድን ነው?
ምንም አያደርግ። ሀላባ የታደለች ማዕከላዊ ኢትዮጵያ ክልል በጣም የታደለች ጸጋና በረከት አላት።
አሁን የሚገኘው በማዕከላዊ ኢትዮጵያ ሀላባ ዞን አርቶ ፍልውሃ እየተባለ በሚጠራው የተፈጥሮ ፍልውሃ አካባቢ ነው። ፍልውሃው በራሱ ፍልውሃ ብቻ ሳይሆን ወይ የተፈጥሮ ፍልውሃ ብቻ ሳይሆን የተለያዩ ምግቦችንም እያበሰሉ የሚጠቀሙበት ነው። ምግቡ አልደረሰም? እስቲ ና ና እስቲ ና። ደርሷል ምግቡ?
ደርሷል።
ምንድን ነው ያስገባው?
ደርሷል። በቆሎ እሸትና
በቆሎ እሸት እና ምንድን ነው? ድንች ነው። በቆሎ እሸትና ድንች፣ እንቁላልም አለው።
እንቁላልም አለ አለ።
የተለያዩ ምግቦች አሉ እዚህ ላይ ለምግብነት የደረሱ። ደርሷል ይሄ ነገር?
ትንሽ ቆያል። ትንሽ
አንተ በጣም ነው የሚጣፍጠው።
ድንቻ ይበስላል። በቆሎ ትንሽ ይቆያል።
ድንቹን እንብላው እንጂ።
ልብላ።
አብስያ በላው መቼም ዛሬ። በአርቶ ፍልውሃ የበሰሉ ምግቦችን ነው እኔም እየበላ ያለሁት። ያው 10 15 ደቂቃ ውስጥ በቆሎ፣ ድንች፣ እንቁላል ይበስላል በተፈጥሮ።
የሀላባ ሕዝብ ብቻ ሳይሆን ከአጎራባች አገሮችም ከአጎራባች አካባቢዎችም ብዙ ሰዎች ይመጣሉ። እዚህ እስከ 7 ቀን፣ 5 ቀን ቢያንስ 3 ቀን ቢያንስ ቢበዛ 5 ቀን በጣም ከበዛ ደግሞ 7 ቀን ቆይቶ የሚሄዱ ሰዎች ሁሉ አሉ። ሌላ አካባቢ መጥተው።
ይሄን የተፈጥሮ ፍልውሃ ለመጠቀም በርካታ የማህበረሰብ ክፍሎች በየጊዜው በየሰዓቱ ይሄን የተፈጥሮ ፍልውሃ ለመጠቀም ወደዚህ ይጎርፋሉ።